አንዳንድ ታሪኮች ከታሪኩ ባለቤት አልፈው የሀገር ይሆናሉ።
ባለቤቴ፣ ልጆች፣ የባለቤቴ እናት፣ ሌሎችም ደግሞ አብረው የሸሹ አሉ። አጽማቸውን እንኳን መለቃቀም የማይችሉበት በቃ በእንትን በአውዳሚ መሳሪያ ነው የጨረሷቸው አሉ እንደተሰበሰቡ።
ቤተሰቦችህ በድንገት ሕይወታቸው እንዳለፈ፣ የተቀበሩበትን ቦታ ሁሉ እንደማታውቅ።
እነሱ ናቸው አሁን ከጦርነቱ ካለፈ በኋላ በስንት ስንት ፍለጋ ፍለጋ መርዶውን የነገሩኝ ማለት ነው። ሁሉም እንዳለ ነው ያለው። አሁን እነሱ ደግሞ በኢትዮጵያ ጦርነት ሲያልቅ ሱዳን ነበሩ። ሱዳን ደግሞ ጦርነት ሲነሳ በቃ በትንትኑ ወጥቷል።
ይህንን ሀዘን በሰው ሀገር ሆኖ መርዶውን መስማት በራሱ ትልቅ ጉዳት ነው።
እኔ አሁን እንደምልሽ እንዳይመስልሽ ውስጤ እጅግ በጣም ነው የምልሽ፣ በቃ ሰውነቴ ብቻ ነው ያለው።
እንዴት ተቋቋምከው ይሄንን መከራ?
በዘመኔ እኔ እንደዚህ አይነት ነገር ይፈጠራል ብዬ በጣም አስቤ አላውቅም።
አንዳንድ ታሪኮች ከታሪኩ ባለቤት አልፈው የሀገር ይሆናሉ። የዛሬ ባለ ታሪካችን አጥንት ሰርስሮ የሚገባ ሀዘን ገጥሞታል። ይህ በብራዚል ሆኖ የሰማው ሀዘን የብዙ ሰዎች ሀዘን ነው። በኢትዮጵያ በነበረው የትግራይ ጦርነት ብዙ ወገኖቻችንን አጥተናል። የዛሬ ባለታሪካችን በሚኖርበት በብራዚል ሀገር ሆኖ የባለቤቱን የሶስት ልጆቹንና እንዲሁም ደግሞ የባለቤቱን እናትና ሌሎች ቤተሰቦች ማለቅን በጦርነቱ ሕይወታቸው እንዳለፈ የሰማው በብራዚል ሆኖ ነበረ። እጅግ መሪር የሆነ ሀዘን የገጠመው። እዛም ባለበት ሁኔታ ለምን እኔ ቀረሁ በሚል እጅግ ብስክስክ እያለ ነው። እዛም ሆኖ ግን ጤና አላገኘም። በዚህ ሁኔታ ውስጥ ጤና ያገኛል ተብሎም አይታሰብም። በብራዚል የነበረው ኑሮ እንዳልነበር ሆኖበት አሁን ግን ወደ ሀገር ቤት መመለስ ይፈልጋል። ምንድን ነው የገጠመህ ብለን ጥቂት በስልክ ቆይታ አድርገናል። ያለበት ቦታ ኔትወርኩ በቪዲዮ በምስል ቁጭ ብለን ለመጨዋወት ስላልፈቀደልን እንደው ድምፁን ለመስማትና እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች በምትችሉት እንድታግዙት ወደ ሀገር ቤት እንዲገባ የባለቤቱን የልጆቹን ሀዘን እርሙን እንኳን እንዲያወጣ እባካችሁ ሲል እየተማጸነ ነው። ምንድን ነው የገጠመህ ብለን መጠነኛ የስልክ ቆይታ አድርገናል። እጅግ መሪር ነው። እንዲህ አይነት ሀዘን ብዙ ወገኖቻችን ላይ ገብቷል። ፈጣሪ አሁንም ይሰውረን፣ ሰላሙን ያምጣልን እንላለን።
መኩሪያ ተስፋዬ እባላለሁ። አሁን ያለሁት እዚህ ማናዊ የሚባል ብራዚል ውስጥ ነው ያለሁት እና ከሀገሬ የወጣሁት በ2019 ዓመተ ምህረት ሲሆን እንደ ማንኛውም በህጋዊ መልኩ ሁሉም ነገር አሟልቼ ነው ከሀገሬ የወጣሁት እና ያው አቅሜ በፈቀደ መልኩ በትንሽም ቢሆን በንግድ ስራ ላይ ተሰማርቼ ነበር ያለሁት።
እንግዲህ ወደ ዝግጅት ክፍላችን በላከው መልእክት ቤተሰቦችህ በድንገት ሕይወታቸው እንዳለፈ፣ የተቀበሩበትን ቦታ ሁሉ እንደማታውቅ፣ አንተ ደግሞ ባህር ማዶ ሆነህ ግን ደግሞ በችግር ውስጥ እንደሆንክና ወደ ሀገር ቤት መመለስ እንደምትፈልግ በላከው የጽሁፍ መልእክት ገልጸሃልና ምንድን ነው ያለህበት? ቤተሰቦችህስ ምንድን ነው የገጠማቸው?
እሺ መሲ፣ እኔ በጣም በሚገርምሽ ሁኔታ ከሀገር ቤት ስወጣ ሁሉ ነገር ቤተሰቦቼ ሸኝተው ነው የወጣሁት እና በነበረው የሰሜን ጦርነት፣ በትግራይ የነበረው ጦርነት፣ እኔ አካባቢ ወልቃይት ነው እና ከዛ አካባቢ ነው የመጣሁት። ባለቤቴ ግን እዛ አዲግራት ከካቴድራል ጀርባ ነው ሰፈራቸው የነበረው እና የአንድ ወንድ ልጅ እና የሁለት ሴቶች አባት ነኝ እና በሙሉ ቤተሰቦቼ በጥሩ ሁኔታ እግዚአብሔር ይመስገን በጥሩ ሁኔታ ነበር የነበሩ። ግን በጦርነቱ ሁኔታ እኔ እዚህ ሩቅ ሀገር ባለሁበት ሰዓት ምንም ነገር በማልችልበት ሁኔታ ያው ጦርነቱ ሲነሳ ከወዴትም ምንም ነገር የለም። በቃ ጦርነቱ ከተጀመረ ከ3 ወር ጀምሮ ምንም አይነት ግንኙነት የለኝም ከቤተሰቦቼ ጋር እና ያው መጨረሻ ላይ ግን የእሷ የባለቤቴ አንዳንድ ዘመዶች ወደ ሱዳን ሄደው ህይወታቸውን ያተረፉ አሉ፣ የተወሰኑቱ ማለት ነው። እነሱ ናቸው አሁን ከጦርነቱ ካለፈ በኋላ በስንት ስንት ፍለጋ ፍለጋ መርዶውን የነገሩኝ ማለት ነው። ሁሉም እንዳለ ነው ያለቁ። እዛ በረሃ ተንቤን የሚባል አለ። ወደዛ አካባቢ ሄደው ነበረ ጦርነቱ ሽሽት ማለት ነው። እና በጣም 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 የሚያሳዝነው ወንድ ልጅ የመጀመሪያ ልጃችን ሰለሞን ነው ስሙ። እና ሲወለድ ጀምሮ የሚገርምሽ አካል ጉዳተኛ ነው። በራሱ ምንም ነገር ማድረግ አይችልም ከተወለደ ጀምሮ። እና ሁልጊዜ እናቱና እናቱ እናት አያቱ ናቸው ሁልጊዜ ከጎኑ ነው። ያው በቃ ሁሉንም ነው የጨረሷቸው። እና ስትነግረኝ በቃ ምንም ነገር አጽማቸውን እንኳን መለቃቀም የማይችሉበት በቃ በእንትን በአውዳሚ መሳሪያ ነው የጨረሷቸው አሉ እንደተሰበሰቡ።
ባለቤትህና ልጆችህ ናቸው?
አዎ ባለቤቴ፣ ልጆች፣ የባለቤቴ እናት፣ ሌሎችም ደግሞ አብረው የሸሹ አሉ። በቃ በሙሉ ናቸው። በዛ አካባቢ አብረው የሸሹት በሙሉ ናቸው የረገፉት። በቃ በሙሉ አጽማቸውን እንኳን መለቃቀም አልተቻለም። የተረፉት ከዛ እኔ ከምልሽ አሁን ወደ ሱዳን የሄዱ ቀድሞ የሚሄዱ ነበሩ። ከዛ ጦርነቱ ልክ ሲነሳ ደግሞ ቶሎ ብለው የወጡ የሸሹ ነበሩ ወደ ሱዳን፣ በዛ መስመር ስለሚቀርብ ለኛ ማለት ነው። እነሱ ናቸው ትንሽ የተረፉት። አሁን እነሱ ደግሞ በኢትዮጵያ ጦርነት ሲያልቅ ሱዳን ነበሩ። ሱዳን ደግሞ ጦርነት ሲነሳ በቃ በትንትኑ ወጥቷል። በጣም የሚገርምሽ በቃ በዘመኔ እኔ እንደዚህ አይነት ነገር ይፈጠራል ብዬ በጣም አስቤ አላውቅም። እና ደግሞ እዚህ ባለሁበት የሚገርምሽ ያው እንደነገርኩሽ 2019 ነው የወጣሁት እና 2020 ምናምን ያ በሽታ መጣ፣ ሁሉ ነገር ተዘጋጋ። ያ ኮሮና የሚባል በሽታ ማለት ነው። ምንም ነገር ማድረግ አልቻልኩም። ግን ከዛ ደግሞ ትንሽ ሳይቆይ ያው ጦርነቱ ተነሳ። በቃ እኔን የጎዳኝ ያው የቤተሰቦቼ ማለቅ ነው።
በጣም በጣም በእውነት
ሰርቶ አዳሪ ነው። በላባችን ነው የምንተዳደረው። የሚገርምሽ ነገር እና እኔ አሁን እንደምልሽ እንዳይመስልሽ ውስጤ እጅግ በጣም ነው የምልሽ። በቃ ሰውነቴ ብቻ ነው ያለው እንጂ ውስጤ በቃ አስቢ
ሀዘን በልቶታል። እውነት ነው፣ እውነት ነው። የጦርነት አስከፊነትን እንዲህ ነው አንልም። እጅግ በጣም አስከፊ ነው በእውነት።
እና እኔ እንደዚህ አይነት ተደራራቢ ችግሮች ተፈጥሮብኝ እንጂ እግዚአብሔር ይመስገን ጥሩ ነበር። ጥሩ ደረጃ፣ ጥሩ ህይወት፣ ደስተኛ ህይወት ነበር የምንመራው ከዛ ሰዓት በፊት ማለት ነው። እንኳን አይደለም እንደዚህ አይነት ነገር ለሌላ ሁሉ ሙተርፍ ሰው ነኝ እና ልገልጽልሽ አልችልም። ከዛ በኋላ ላይ ሁሉ ነገር ተመሰቃቀለ፣ ጤናዬም ታወከ። በቃ አሁን የስኳር በሽተኛ ታማሚ ነኝ በጣም። ከዛ ደግሞ ትንሽ ደም ግፊት አለብህ ምናምን አሉ። በቃ ተደራራቢ ችግሮች ከዛ መጣ። በጣም የሚገርምሽ ነገር ደግሞ ስራ ላይ እዚህ ናይጄሪያ የሚባሉ ዜጎች አሉ። የሚገርምሽ በቃ ቁጥር አንድ ስራቸው ኢትዮጵያዊ የሚባል እያደኑ ሀብት መውረስ፣ እንደዚህ በቃ ማዋረድ፣ በቃ በጥናት የተሰማሩ ይመስላሉ። የሚገርምሽ ነገር እና ተረባርበው ያለኝ ሁሉ በቃ ከዛ ፓስፖርቴም ጠፋ፣ ያለኝ ነገር በሙሉ ዶኩመንቶች በሙሉ ወሰዱ፣ ተወሰደብኝ። ወዴት ይሄዳሉ? እዚህ የኢትዮጵያ ኤምባሲ አቤቱታ አቀረብኩኝ ስንት ጊዜ። ማን እንደ ሰው ያያል? ማንም በቃ በጣም የሚያስጠላ ነው። ኢትዮጵያዊ መሆን እኔ በዘመኔ እንደዚህ ያህል ይህን ያህል እንዋረዳለን፣ ይህን ያህል እንወርዳለን የሚል ምንም ነገር አልነበረኝም። የሚገርምሽ ሰው ዜጋ ሆኖ ፓስፖርት ያህል በቃ ምንም ነገር ያለኝ ነገር እያለቀስኩ አስረዳውኝ። በጣም በብዙ መልኩ ጨቀ እንትን አልኩ። እግዚአብሔር ይመስገን የዚህ ሀገር ዜጎች ተሽለው እነሱ ናቸው ህይወቴን ያተረፉት። የሚገርምሽ ይህን እንኳ ማለት ተአምር ነው በህይወት መኖሬ በራሱ።
እውነት ነው። በሰው ሀገር ይሄንን ከባድ መከራ መስማት።
ለሸገር ኢንፎ እንደማስረዳ እንትን ይለኛል። የቤተሰቦች ሁኔታ ሳስብ ትንሽ እንባዬ ይተናነቃል። ልቤም ጥሩ ስሜት አይሰማውም። በቃ
በጣም እውነት ነው፣ እውነት ነው።
የሚኖረው ለቤተሰብ ነው። በቃ እንደዚህ አድርገው ያለን ሁላ ሲነግሩኝ አሁን አጥር አልቀራቸውም አሉ። ከዛ በኋላ ላይ ነቃቅለው ሲወስዱ የሰራነውን ቤት አሉ ሲነግሩኝ አሁን ቀለም ቀብተው የራሳቸው አድርገውታል። ሰው ለፍቶ ጥሮ ያደረገው እንዴት እንደዚህ ይደረጋል?
ሰው በቃ ከቀዬው ተፈናቀለ፣ ከቀዬው ላይ አጠር ብለው ሱስ እንኳን ምንም እንትን አይለኝም። ቤተሰቦቼ ማጣት ነው በቃ እስከ ዘላለሙ። ያው እንግዲህ ምንም ከቤተሰብ ውጭ ህይወት ምንድን ነው?
በእውነት እጅግ በጣም ከባድ ነገር ነው የገጠመህ። ቃል የለኝም እንዲህ ነው ለማለት። ብዙዎች በዚህ ውስጥ የብዙ ቤትን አንኳኩቷል። ጦርነት ብዙዎችን አሳጥቷል። ፈጣሪ ሰላሙን ያምጣልን ነው እምለው። እንግዲህ አላቅም ምን እንደምልህም። እንግዲህ ሁለት ሴት ልጆችህን፣ አንድ ወንድ ልጅህን፣ ባለቤትህን፣ የባለቤትህን ቤተሰቦች በአንዴ ይህንን ሀዘን በሰው ሀገር ሆኖ መርዶውን መስማት በራሱ ትልቅ ጉዳት ነው። አሉ ግን ኢትዮጵያውያን ብራዚል ውስጥ እንደው በሀዘን ሰዓት ከጎንህ የነበሩ?
በጣም በሚያስገርም ሁኔታ እኔ አንድም ኢትዮጵያዊ አግኝቼ አላውቅም በአካል ማለት ነው። እዛ ኤምባሲ የሚሰሩት ብቻ በስልክ ያው ለጉዳይ በስልክ እንጂ በአካል በተለይ የምኖርበት እዚህ በጣም ሩቅ ነው ከዋና ከተማቸው። የሀገር በጣም ትልቅ ነው የሚገርምሽ እና እኔ ሩቅ ነው ማናው ነው የምኖረው፣ ሩቅ ነኝ እና አንድም ኢትዮጵያ አግኝቼ አላውቅም እስካሁን አንድም።
እንዴት ተቋቋምከው ይሄንን መከራ? እንዴት አሳለፍከው?
ይህ የምለው ያው የፈጣሪ ቸርነት የእግዚአብሔር ምሕረት በዝቶት ነው እንጂ ህይወቴ በቃ ከዚህ በኋላ አይተርፍም ብዬ ተስፋ የቆረጥኩባቸው ሰዓታቶች ነበሩ። የሚገርምሽ ነገር ግን እግዚአብሔር ምሕረቱ በዝቶ የዚህ ሀገር ሰዎች የሚገርምሽ ከወደኩበት አንስተው ሆስፒታል አስገብተው በቃ ሳላውቀው ደም ግፊትና ስኳር ጨምሮ ምንም አላወቅኩትም ነበር። እኔ ኮማ ውስጥ አስገብተው ያውቃል። እና ግን እግዚአብሔር ይመስገን እኔ በፈጣሪ ቸርነት እስካሁን እዚህ ያለ
እውነት ነው።
ያለቁትን ቤተሰቦች እና አሁን ኤምባሲውን በቃ በተደጋጋሚ ለመንኳቸው፣ ባካችሁ ቢያንስ የቤተሰቦችን ሀዘን ሄጄ እንኳን በቃ ላፈላልግ እንዴት የሰው በቃ ምንም ነገር ሊረዱኝ አልቻሉም። የሚገርምሽ እዛ ዲጂታል ኢንዲያ የሚባል እናንተ እዛ አዲስ አበባ ውስጥ የፓስፖርት አገልግሎት እና ኦንላይን አመልክቼ መጀመሪያ $250 ክፈል ብለው $250 ከፈሉ። ከዛ ቆይተው ቆይተው መልእክት ላኩልኝ እና እንደገና አመልክተው ከዛ እንደገና አመለክ እንደገና ሳመለክት ምን አሉ? እንደገና $450 ክፈል። አስቢ እንግዲህ አሁን ይሄ ባለፈው አመት June ላይ June July አካባቢ ላይ እንደገና እንደዛ ሲሉ ማለት ነው። ከዛ ይህም በቃ እንደዚህ እያሉ ምንም ነገር ማድረግ አልቻልኩም። ከዛ በኋላ ላይ አቅም የለኝም። ለኤምባሲው አሳወቅኳቸው። ምንም ነገር ያሉት ነገር የለም። ኤምባሲው ያለው ምንድን ነው? ካቶሊክ ቤተክርስቲያን የሚባል አለ። እዛ ጋር ሄድና የሚረዱ ከሆነ እነሱን ጠይቅ። አስቢ እንግዲህ የጭካኔ ጭካኔ። እኔ የዜግነት መብቴን ነው የጠየቅኩት። ወደ ሀገሬ መመለስ የደረሰብኝን አጠቃላይ ሁኔታ የፖሊስ ሪፖርት አለ፣ ሁሉም ነገር ነገርኩ። ምንም ነገር ሊያደርጉልኝ አልቻሉም። እንግዲህ አንድ ዜጋ የሀገርሽ መንግስት ካልረዳሽ በውጭ ሆኖ ማን ይረዳሻል? Implication ኑ ራሱ ለየት ያለ ነው።
አሁን የሸገር ኢንፎ ሚዲያ ተከታታዮች ምን እንዲያግዙህ ነው የምትፈልገው?
ወደ ሀገሬ እንድመለስ የምፈልገው፣ በቃ ወደ ሀገሬ እንድመለስ የምፈልገው እና መመለሻ ትኬት ነው መመለስ የምፈልገው። ለዛ ነው ሩቀት ስላለ በቃ ከዚህ እስከ ሳኦ ፓውሎ የሚሄድበት እና ከዛ በኋላ ላይ ደግሞ ከሳኦ ፓውሎ ነው ወደ ሀገሬ የሚሄደው። ያንን የሚረዳኝ ቤተሰብ ብታገናኝ ብትረዱኝ ብዬ ነው። በቃ ሌላ ነገር የለውም።
በምን ያገኙህ? በእርግጠኝነት ይሄንን የሚሰሙ የሸገር ኢንፎ ሚዲያ ተከታታዮች አይዞህ ብለው ከጎንህ እንደሚሆኑ አልጠራጠርም። በቀጥታ በምን ያገኙህ?
ይሄ ነው ስልኬ እዛ 55 699 924 46 63።
እሺ፣ በዚህ ቢደውሉልህ ያገኙሃል።
ደውሉልኝ። ዋትስአፕ ላይ ያለውን እዚህ ያገኙኛል። ወይም በእናንተ ባንቺ በኩልም መልዕክት ቢተው እርግጠኛ ነኝ መቼስ ልትረጂኝ እንደምትችይ ተስፋ አደርጋለሁ።
ምንም በእኛ በኩል የሚላክ መልእክት ካለ በቀጥታ ወደ አንተ ያስተላልፋሉ። ትልቁ ነገር አይዞህም ብርታት ነው። በሰው ሀገር ሆነክ ይህንን ሁሉ መከራና የቤተሰቦችን ሀዘን ሰምተህ ወደ ሀገር ልመለስ ብለህ ማሰብህ ራሱ በጣም የሚገርም ነው። አሁን የልጆችህን የባለቤትህን አጽም የት ብለህ ልትፈልግ ነው ግን ያሰብከው? ሀገሬ ልግባ ብለህ እስቲ ያሰብክበትን ምክንያት ንገረኝ።
በቃ ዋናው እኔ ከዚህ በኋላ ቤተሰቦች የት ነው በቃ እንዴት ብለው ነው ምንም አይነት በቂ መረጃ ላገኝ አልቻልኩም። ገባሽ? እና ያማቀው እዛ በረሃ ተንቤን የሚባል አለ። እዛ ጋር ሄደው ነበረ በጦርነቱ ሽሽት ወደዛ ለመደበቅ ሄደው በዛ ነው እዛ በከባድ መሳሪያ በአውዳሚ ነገር ተመተው እንዳለቁ ነው የማውቀው። በእርግጥ እኔ ብቻ አይደለሁም። አሁን በቃ በስንት በመቶ ሺዎች የሚቆጠር ሁሉ ሰው ሀዘን ላይ ነው ያለው። አሁን ሁሉ ቤት ሀዘን አለ።
አዎ እውነት ነው።
ሁሉ ቤት ሀዘን አለ። እኔ ምንም የተለየ አይደለም፣ ግን ለእኔ የተለየ ነው በግሌ ማለት ነው። ምክንያቱም ለምን እግዚአብሔር ለእኔ ለይቶ ለምን አስወጣ ቤተሰቦችን ለምን እዛ እንደዚያ በቃ አለ ሌላ ምን አለ ሄጄ መፈለግ ነው የሚፈልገው ቤተሰቦች ያሉበት ቦታ ቤተሰቦቼ የጠፉበት ያለቁበትን ቦታ አጠያይቄ እንግዲህ አቅምም የለኝም አሁን አለኝ የተባለ ነገር በሙሉ ወስደዋል፣ በሙሉ ወድሟል። በቃ ምንም የሄጄ እንኳ የትም ቦታ እንደሚሄድ ምንም የማውቀው ነገር የለም። ግን በቃ ገብቼ በሀገሬ ያለው እንደ ማንኛውም የሀገር ሰው ሆናለሁ። ሌላ ነው።
ሀዘንንም መከራንም በሀገር ላይ መሆኑ በራሱ የሚያቀለው ነገር አለ። የሆነውን ባይመልስ እንኳን
ሁሉ ያምራል። ስትሞቺ እንኳ ከቤተሰብ ጋር ሆነሽ ስትሞቺ ያምራል፣ ደስ ይላል። የምትጸጸቺው ነገር የለም።
እንዲህ ነው አልልህም። እንግዲህ እንዳልከው ሁሉም ቤት ሀዘን አለ፣ ሁሉም ቤት ስብራት አለ እና እግዚአብሔር በቃ ይበለን ነው የሀዘን ዳርቻ ያድርግልን ነው የምንለው። እንግዲህ ቃል የለኝም። የሸገር ኢንፎ ሚዲያ ተከታታዮች አይዞህ ይሉሃል፣ ያበረቱሃል ብዬ አስባለሁ። እንዳሰብከው ደግሞ ወደ ሀገር ቤት ተመልሰህ ቢያንስ የቤተሰቦቼ አጽም ብለህ ሰብስበህ የምታሳርፍበትም እድሉን ካገኘህ እንግዲህ ያበረታል ያጽናናልና አይዞህ እግዚአብሔር ይርዳህ ነው የምንለው። እንግዲህ በቀጥታ በቪዲዮም ቆይታ ለማድረግ ኔትወርክ ያለህበት ቦታ ፍጹም ጥሩ አይደለም። እችንም ታህል ድምፅህን አሰምተን ምንድን ነው የገጠመህ ብለን ሌሎች ሰዎች እንግዲህ እንዲደግፉ ነው ይህንንም ጉዳይ በፕሮግራም መልክ ተመልካቾች የሚሰሙትና ይደውሉልሃል ብዬ አስባለሁኝ። አይዞህ ነው ምለው። እንግዲህ ሌላ ቃል የለኝም።
እሺ፣ አመሰግናለሁ።
እግዚአብሔር ያክብርልኝ።
በጣም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።